እንዴ ምንድን ነው? ምንድን ነው? እውነት ነው? እውነት ነው?
ምንድን ነው አንተ ካሜራማን የለም አላልክም እንዴ? ይሄ ሁሉ ነገር እሷ ናት እየፈጠረች
እኔ ምን አውቃለሁ? ጉድ! እኔ ምን አውቃለሁ?
አሁን የተነገረውን
እኔ አባቴ እንደወለደ ነው የማውቀው። እኔ ክፍለ ሀገር ነኝ። አግብቶ እንደወለደ ነው የማውቀው።
ነገር ልንገርህ አይደለ?
ደውልልሃለሁ። ይኸው ስልኩ።
ልቀቅ፣ ልቀቅ።
እንዴ ምንድን ነው?
ይሄን ሰውዬ አስወጣልኝ፣ አስወጣልኝ መጀመሪያ።
አሁን ይደወል ችግር የለውም አላሉም እንዴ?
አስወጣልኝ።
እኔም የደበኩት ብዙ ነገር አለ። እኔም የደበኩት አለ።
ምንድን ነው ከቅድም ጀምሮ የደበቅኩት?
ብሎ ነው እዚህ ድረስ መጥቶ አሁን የሌለ ነገር አባትና እህትና እህታማሞችን ለማጣላትና ለማጋጨት የመጣው ለምን ሌላ ነገር አስቦ አይደለም። አሁን እሱ እኔ አባት እንዴት ነው እኔ አባቴን የምገለው? ሲጀመር አንተ አታስብም እንዴ? አንተ እኔ አባቴን ለመግደል እኮ እንደዚህ አይነት ነገር ውስጥ እኮ የምገባው ለምን ብዬ ነው? አባቴ ሀብታም ነው። የእሱን ሀብት ትቼ ሌላ ሀብት ምን ፍለጋ ነው የምገለው? ነገር ልንገርህ አይደለ?
ደውልልሃለሁ። ይኸው ስልኩ።
ልቀቅ፣ ልቀቅ።
እንዴ ምንድን ነው?
ይሄን ሰውዬ አስወጣልኝ፣ አስወጣልኝ መጀመሪያ።
አሁን ይደወል ችግር የለውም አላሉም እንዴ?
አስወጣልኝ፣
እባክዎት ስልኩን ይስጡትና ይደወልለት።
አስወጣልኝ አልኩ እኮ። እኔ የምነግርህ ነገር አለ። በቃ አስወጣልኝ።
ችግር የለውም። እሺ የጥላሁን አባት ይውጡ፣ ችግር የለውም።
ይኸውልህ እኮ ነገሩ እኮ እንደዚህ ነው። አሁን እኮ እኔ ለአንተ ብዙ ነገሮችን ልነግርህ ነው፣ ግን አንተ ለምንድን ነው ይሄን ነገር አሁን የማተወው? ብትተው እኮ ለእኔ ጥሩ ነው። ለምን እኔ አሁን በሆነ በሆነ ነገር አንተን ብረዳ ነው የሚሻል እና
ብረዳ ማለት
በቃ ከዚህ ህይወትም አንተም ወጥተህ ምን ከሰዎች ጋር ምን አጨቃጨቀ፣ ይሄ እንዲህ ነው ይሄ ነው በየሚዲያው በየእንትኑ ከምትል የሆነ ህይወት የሚቀይር ነገር የሆነች ነገር ላድርግልህና ለዚህ ነው።
ስለዚህ የገዛ አባት ሞት ላይ እጅ አለበት እንዲገደል ተባባሪ ነህ ማለት ነው፣ ለውርሱ በሚል።
አዎ እኔ በቦታው አልነበርኩም፣ ግን ያው ሳንቲም ላይ አስተዋጽኦ አድርጌያለሁ። ገንዘብ ከፍዬ ከደበኛ አባት ልጅ ጋር እኔ ይህን ነገር አድርጌያለሁ። ይህም ደግሞ እኛ እስከ መግደል ሳይሆን ያሰብነው ትንሽ እንደ ጉዳትና እንዲደነግጥ ነበረ።
እንዴ ምንድን ነው? ምንድን ነው? እውነት ነው? እውነት ነው?
ምንድን ነው አንተ ካሜራማን የለም አላልክም እንዴ?
ካሜራው በድብቅ ሲቀረጽ ነበር።
አንተ ግን እንደዚህ አይነት ሰው ነህ።
ነው ምንም አያመጡም ብሎ አስቦ ነው። ከዚህ ጋር ማንም አይኖርም። እባካችሁ እባካችሁ፣ ሴቶች ናቸው ብሎ ነው ወይስ ምንድን ነው?
እባክሽ ወይዘሮ
እኔም የደበኩት ብዙ ነገር አለ። እኔም የደበኩት አለ።
ምንድን ነው ከቅድም ጀምሮ የደበቅኩት?
ምን ማለት ነው?
ይህን ነገር አያውቁም ጥላው እናት ማለት እንዴት ነው የማደጎ ልጅ?
ምን ማለት ነው? እኔ አባቴ ነው ስለገደልኩ ወይ ስላስገደልኩ ስለሆነ ነው እንደዚህ የምትይው?
ለምንስ ታስገድለዋለህ? ለምን ታስገድለዋለህ?
እኮ ለዚህ ነው እንደዚህ የምትይው?
በቃ አዎ። ስለዚህ እኔ ደግሞ ምስጢር አድርጌ ይዤው ነበር። መቼም ወንድሜ ነህ ቢሆንም ያው ነህ ብዬ ነበር።
አየህ አይደለ? ይሄ ሁሉ ነገር እሷ ናት እየፈጠረች ያለችው።
እኔ ምን አውቃለሁ? ጉድ!
ፈጥራ ነው።
እኔ ምን አውቃለሁ?
አሁን የተነገረውን ስለሰማች ነው።
እኔ አባቴ እንደወለደ ነው የማውቀው። እኔ ክፍለ ሀገር ነኝ። አግብቶ እንደወለደ ነው የማውቀው።
ይሄን ደግሞ ከየት
ወንድሜ ነው ብዬ ነው እኔ የተቀበልኩት
ይህን እውነት ስለምታውቅ ነው አባትን የገደልከው?
ኧረ እኔ ምንም የማውቀው ነገር የለም። ይኸው በፍጹም እምልልሃለሁ።
ጭራሽ
እኔ እንዴት ይሄንን ነገር ባውቅ እኔ አባቴን እንትን እላለሁ እንዴ?
ኧረ እኔ አካፍለው ነበር፣ ምንም ቢሆን አካፍለው ነበር። አባቴ ላይ ይሄን ያህል እርምጃ ከሚወስድበት እኔ ምንም ምንም አደርግለት ነበረ። እኔ እንደሱ ጨካኝ አረመኔ አይደለሁም። እኔ እንደዚህ አይደለሁም። እኔ ጨካኝ አይደለሁም። እስከ ዛሬም እያለቀስኩ ነበር። በአባቴ ሞት እያሰብኩ ነበር።
አጨቅጭቂ ምናምን አፍ አለኝ ብለህ በህግ አምላክ አፍ የለም ዛሬ አፍ የለም። አንተ አረመኔ
ይኸውልህ
ራስህ ነህ በሽተኛ፣ የአእምሮ በሽተኛ።
ተይዟል በህግ ከዚህ በኋላ
እሱ የሁሉ ሚስጥር እኮ እድሜ ለአንተ በጣም ነው የምናመሰግነው። እሱ ባያወጣው እኮ የሁሉ ሚስጥር እድሜ ለእናንተ።
በህግ ይዞታል። እንደዚህ መሆን አልሆንክም።
አንተማ የልብህን ሰርተህ ከኛ ጋር ዘመድ መስለህ እየኖርክ ነበር።
ሁሉንም እውነት አሁንም እንደፈለክ መሄድ ትችላለህ። ዋናው ነገር እኛ ማስረጃ እጃችን ገብቷል። እስቲ የጥላሁን እናት ይረጋጉ።
ወይኔ ድሮም ፈርቻለሁ።
የደበቅኩት ሚስጥር አለኝ። እሱን ነገር ግን እውነታው ላይ መድረስ አለብኝ። ያ እውነት ከታወቀ እውነት እሱ ገሎት ከሆነ አባታችንን እኔም የራሴ ሚስጥር አወጣለሁ። በቃ ይሄ
እነዚህ ሰዎች እኮ ማለት ተመሳጥረው እኮ እኔ ይኸውልሽ፣ በደንብ አዳምጪኝ አንቺ።
አሁን ይኸውልህ ቁጭ ብለን በጸባይ ነገር እናውራበት።
ገንዘብ አሁን ገንዘብ ሊከፋፈሉ ነው ወይ ገንዘብ ልታገኝ ነው ሚስቱ ሲባል በቃ የጠፋ በስንት ጊዜ እንግዲህ ስንት ጊዜ ልጁን እንኳን ዞር ብሎ አይቶ የማያውቅ አባት አሁን ዛሬ መምጣት ምን ማለት ነው? እሱ እውነት አባታችን ሞት ላይ የእሱ እጅ ካለበት እኔም የራሴ ያልኩት የደበቅኩት ሚስጥር አለኝ። እሱን ነገር ግን እውነታው ላይ መድረስ አለብኝ። ያ እውነት ከታወቀ እውነት እሱ ገሎት ከሆነ አባታችንን እኔም የራሴ ሚስጥር አወጣለሁ። በቃ ይሄ ነው።
ይሄ ነው ያለው ነገር። ግን እኔ አያረገውም ነው የምለው። እውነት አባቱን ገሎ አባታችንን ገሎት ከሆነ የራሴ ሚስጥር አለኝ፣ እኔም አወጣለሁ። ይሄ ነው። ገንዘብ አሁን ገንዘብ ሊከፋፈሉ ነው ወይ ገንዘብ ልታገኝ ነው ሚስቱ ሲባል በቃ የጠፋ በስንት ጊዜ እንግዲህ ስንት ጊዜ ልጁን እንኳን ዞር ብሎ አይቶ የማያውቅ አባት አሁን ዛሬ መምጣት ምን ማለት ነው? እኛ እዚህ እንትን ላይ ባለንበት ሰዓት። ስለዚህ እንግዲህ ገንዘብ እሱን ባለ ሀብት ነው እሱ ጋር ነው ያለው ሲባል እሱን ከጨዋታ ውጭ አድርጎ ያው ገንዘብን ለመውሰድ ነው ብዬ ነው የማስበው እንጂ እውነት ወንድሜ አባታችንን ይገላል ብዬ አላስብም። በፍጹም አያደርገውም። ይሄን ካረገ እኔ እንጃ ምን አይነት ጭካኔ ነው እንደዚህ ሊያደርግ የሚችለው።
ፖሊስም ጠይቋል። ጥርጣሬያችን መሬት አልወደቀም እኮ በፖሊስ ምርመራ ተደርጓል፣ ተጠይቋል፣ ቃላቸውን ሰጥተዋል፣ አሻራ ሁሉ እንዲሰጡ ተደርጓል። በወቅቱ ዝም ብለን እኮ ቁጭ አላልንም። ያው ከኔ ጋራም ያለው ነገር ቢቆምም ከሱ ጋራ ግን የተኛሁት ነገር የለም። ይሄን ከሰማሁ ጊዜ ጀምሮ ምርመራ እንዲደረግልኝ የአባቴ እውነት ይውጣ፣ ማንም ጠላት የለውም ካለነሱ ብለን ጮኬ ተደርጓል። ግን ምንም ነገር ሊገኝ አልቻለም።
እስቲ የጥላሁን እናት ይረጋጉ።
ወይኔ ድሮም ፈርቻለሁ። ወይኔ ወይኔ አባቴ ወይኔ በገዛ ልጅ በገዛ ልጅ ወይኔ ወይኔ ዛሬ ነው ማለቅሰው። ወይኔ
እርግጠኛነት የተጣራ መረጃ ነው። ለጸብ ለሌላ ነገር አስበው ባለፈው ላደረሰበት ጉዳት ለመወንጀል ፈልገው አይደለም።
አይደለም አይደለም።
እርግጠኛ
ያንን የዛን ጊዜ ይህን ሲል እኔ ላይ ከፍተኛ እንትን ስሜት ያሳየው ይችል ይናገራል ብሎ ነው።
እነዚህ ሰዎች እኮ ማለት ተመሳጥረው እኮ እኔ ይኸውልሽ በደንብ አዳምጪኝ።
አሁን ይኸውልህ ቁጭ ብለን በጸባይ ነገር እናውራበት።
ይኸውልህ አንድ ነገር ልንገርህ፣
እናንተ ካልገደል ለምን መደበቁ አስፈለገ? ምንም ጥፋተኛ አይደለም።
እኔ እኮ አባቴን ብገል እዚህ አልመጣም። ለምን እመጣለሁ? ግን ስም ስለ እያጠፋችሁ በየሚዲያው ሳይ እኔ እንዴት አድርጌ ወደዚህ አልምጣ? ምን ማለት ነው?
እኛ በራሳችን
አንቺ እነሱን እንዴት ታምኛቸዋለሽ? እነዚህ እኮ ሴራቸውን ታውቂያለሽ አይደለ? ከዚህ በፊት አውርተሻል አይደለ?
ምንም ሊገባኝ አልቻለም።
እሱ እኮ ለገንዘብ ሲል ነው እዚህ እሷ ጋር የተጠጋው።
አሁን ሌላውን ተውትና እናንተ አሁን ሌላ ነገር እውነቱን ነው ማወቅ የምፈልገው። አሁንም እኔ ምንም ሊገባኝ አልቻለም። አሁንም ያለው ነገር ወንድም የሚጠራ ያኛው የሚጠራና እስኪ እውነቱ ላይ እንድረስ። እንዴት ሊሆን ይችላል? እንዴት ይችን ማርጓት ከሆነ እውነት ያለው ነገር ችግር የለም እናያለን ወደፊት። አዎ ችግር የለም።
አሁን ሁላችንን ለቅሞ ሊደፋን ይችላል። ለአባቱ ያራራ ለእኔም ለአንቺም ይራራል የሚል ነገር የለንም። ስለዚህ እኔ ይሄን ነገር ጥያቄውን በጥንቃቄ ብታደርገው ጥሩ ነው።
ውድ ቤተሰቦች እንግዲህ ሴቶቹን አስወጥተናል። አሁን የምፈልገው ነገር የጥላሁን አባትም እርሶም ተረጋግተው እንዲያወሩ ነው። እዚህ ግድያ ላይ እጄ አልተሳተፍም፣ ንክክ የለኝም ካለ ይኸው በመረጃ በማስረጃ የምናወራበት ሰዓት ስለደረሰ ቁጭ ብለን በሰላማዊ መንገድ እናውራ። ሌላ ውዝግብ ሰጣ ገባ አያስፈልግም። የጥላሁን አባትም ያላቸው መረጃ ያቀርባሉ፣ እርሶም ያልገደሉበትን መረጃ ያቀርባሉ። በዚህ ይስማማሉ?
እስማማለሁ። አሁን እኮ ይሄ እኮ አሁን አንተ የምትለኝ ነገር እኮ እኔ ያላደረግኩትን ነገር ነው። ለምን መሰለ? እሱ ውርስ ለመውረስ ሲል አሁን የድሮ ማነው የድሮ ሚስቱን ተመልሶ ለንብረት ለመውረስ ብሎ ነው። ገና ለገና ገንዘብ ታገኛለች፣ ያንን ገንዘብ ለማግኘት ብላ ነው ብሎ ነው እዚህ ድረስ መጥቶ አሁን የሌለ ነገር አባትና እህትና እህታማሞችን ለማጣላትና ለማጋጨት የመጣው ለምን ሌላ ነገር አስቦ አይደለም። አሁን እሱ እኔ አባት እንዴት ነው እኔ አባቴን የምገለው? ሲጀመር አንተ አታስብም እንዴ? አንተ እኔ አባቴን ለመግደል እኮ እንደዚህ አይነት ነገር ውስጥ እኮ የምገባው ለምን ብዬ ነው? አባቴ ሀብታም ነው። የእሱን ሀብት ትቼ ሌላ ሀብት ምን ፍለጋ ነው የምገለው? እስኪ ንገረኝ። ይሄ እኮ ስም ማጥፋት እኮ ነው። አሁን ይሄን የሚያደርገው እኮ ነገር እሱ አሁን የሚያደርጋቸው ነገሮች እኮ ድሮ የት ነበረ? ይሄንን ነገር ካወቀ ለምን ለእህቴ አይነግራትም? ዛሬ ምን ፈልገው ነው የመጣው? እስኪ ንገረኝ። አንተ ራሱ እኮ አምነህ መቀበል ራሱ እኮ ለእኔ ራሱ ግራ ነው።
እንዴት አልቀበልም?
እንዴት ትቀበላለህ? አንተ ይሄን ያህል ጊዜ ልጁን እንኳን እስከ 20 30 ዓመት ድረስ አይቶት ማያውቅ ልጅ ዛሬ እንዴት መጥቶ ነው እንደዚህ አይነት ነገር ሲፈጥር የምትቀበለው? አባትን የሚያክል ነገር ገደለ ብለህ ሲል እንዴት ትቀበለዋለህ? እንዴት ታምነዋለህ? አንተስ ራሱ አምነህ ሚዲያ ላይ መልቀቅ ለአንተ ራሱ ምንድን ነው? እኔ እኮ በጣም እኮ እህቴ ራሱ እኮ አሁን ያላት ጥላቻ ጥላቻ አይደለም። ያችኛው መጀመሪያም ታላቅ እህቴ ተዋት፣ እሷ መጀመሪያም አለባት ችግር። አሁን ደግሞ የባሰ ይህን እድል ስታገኝማ በቃ ሌላ ሌላ ስም ነው የምታጠፋው። አሁን ደግሞ ታናሽ እህቴ ላይ መጣችሁ፣ እሷ ደግሞ ከኔ ጋር ልታጋጨዋት ነው። ስለዚህ ይህ ሰውዬ የሚያደርገው ነገር ትክክል አይደለም እና አትመነው ነው ልልህ የፈለግኩት እኔ።
እሺ ችግር የለው። የጥላሁን አባት አሁን ያለውን ነገር ይንገሩት። ለእኛ የነገሩንን እንዴት ከታላቅ ወንድሙ ጋር ተባብሮ ይሄን ነገር እንዳደረገ ሲነግሩን ነበረ። ይንገሩት።
አሁን አንተ እንደው ታላቅ ወንድሜ ጋር ተባብረህ መግደልህን አታምንም?
ይህ ነበር ከአንተ እኔ ከታላቅ ወንድምህ ጋራ
በዛን ወቅት ላይ እናንተ እኔን እያሸሻችሁ ዞር በል ወደዛ፣ ዞር በል ወደዚህ፣ አትድረስ፣ ከዛኛው ደረጃ ድረሳ በቃ እንዴ ታዲያ ሀብቱ ከየት መጣ ነው?
ልክ ነው። አቅም አይፈቅድም እንጂ አንተ ምን አቅምህ ከኛ ጋርም አይመጣንም። እንዴት ነው አንተ እዛ ጋር መተህ አቅምህም አይፈቅድም።
ያን ሀብቱ ከየት መጣ ነው? ልጠይቅህ ልጠይቅህ።
ነገርኩህ እኮ ከኛ ጋር ልትውል ምን ብለህ ነው የምትለው?
እኔም ዝም ውጭው ዝም ያልኩት እኮ ለዚህ ነው። አቅም የለኝም። እናንተ ዙሪያውን ሰፍታችሁኝ እኔም ተገለልኩ፣ አገለላችሁኝ እኮ። አሁን በዚህ እድሜ አንተ ማግለል በዛብኝ። እኔም ዝም አልኩ፣ ጨመትኩ በቃ።
ነገርኩህ እኮ አንተ ሲጀመር ከኛ ጋር ልትውልም አትችልም፣ ውሎም አይደለም።
እና አሁን እናንተ አይደለም ይሄ ውላችሁ እኮ ነው ውላችሁ፣ ይሄ የረጅም ጊዜ ውላችሁ እድገታችሁ ይሄ ነው።
ስለዚህ እንዲህ አይነት ነገር
በቃ ይሄ በዚህ በተደበቀ ሚስጥር ውስጥ ነው ሀብታም የሆናችሁት። በቃ ይሄ ነው።
እንደ እኛ እኮ ብዙ ስራ እንሰራለን እኮ።
ሌላ ምን አለ?
ይኸውልህ ያንተም ወንድም እንደሚሰራ ታውቃለህ አታውቅም አንተ?
ሌላ ምን አለ? እስቲ ተው እንጂ ተው። ይሄ ሁሉ ቤተሰቡ የሚያመሳቅለው ገና ስንት ያለው ይሄ እኮ ነው።
አሁን አንተ ይኸውልህ አንተ ትልቅ ነገር ልንገርህ። እኔና የአንተ ወንድም ታላቅ ወንድም ብዙ ስራዎች እንደምንሰራ ታውቃለህ አይደለ? ታውቃለህ አታውቅም? የግድ አንተ እኛ ጋር መቅረብ የለብህም።
ኧረ ትልቅ ስራችሁ እኮ ትልቅ ስራችሁ ፊት ለፊት
ታዲያ ከየት መጥተህ ሳንሰራ ነው እንዴ እንደዚህ ሀብታም የሆነው? ፎቅ የጀመርኩት ምን ምለው እኔ እንደ
እንዴ ያ ትልቅ ስራችሁ ውስጥ የተደበቀው ምንድን ነው ታዲያ? እንዴ ትልቅ ስራ እየሰራችሁ ነው።
ምንድን ነው
አዎ ትሰራላችሁ በወቅቱ እና ያንን ደብቃችሁ እኔን ያንን ህንፃ እየገነባችሁ ህንፃ ውስጥ የተደበቀው ማለት እኔ ያዝኩት እንዴ አትድረስ፣ ዞር በል፣ አቅም አላችሁ ምናምን።
ታዲያ?
እኔ እንግዲህ በዛን ወቅት ላይ ማለት ነው እኔ አነስተኛ ስራ እየሰራሁ ዞር ዞር ያልኩ በምኖርበት ሰዓት እናንተ ይህ ሁሉ የተሸፈነ ነገር እኔም ዋጥ
ሰጥቷል እኮ ታላቅ ወንድም ሰጥቷል ብር። አንተ ሱሰኛ ስለሆንክ ነው።
ዝም እንዲል ነው ብር የሰጣችሁት ነው።
ለምን ታላቅ ወንድሙ ብር ሰጥቶታል? ሱሰኛ ስለሆነ ነው። ራሱ መለወጥ ስለማይችል ነው። ብዙ ጊዜ ከጓደኞ ጥሩ ጓደኞች እንኳን የሉትም።
ነው እናንተ ቀጠቀጣችሁት።
ስለዚህ እንዲህ አይነት ሰው ምንድን ነው መሰለህ አሁን ቤተሰብ ለቤተሰብ ማጋጨት ነው እንጂ አሁን እዚህ ጋር እሱ የሚለው ነገር ወንድም ብር እንደሰጠ እኔ አውቃለሁ።
ምን
ብዙ ነገር
አንተ ከሱ ወንድም ጋር እንዴት ሲጀመር connection ፈጠርክ? ከአባትህ ገዳይ ከሆኑ ለምን አንተ ከነሱ ቤተሰብ ጋር connection ፈጠርክ?
ይሄ ነው
እኔና እሱ ጸብ የለንም፣ በስራ እንገናኛለን።
ስለዚህ ችግር የለውም። አሁን የገዛ እህትህን የጠላታችንን
እንደው ለመሆኑ
ልጅ አገባች ብለህ ስትወቅስ ነበር። አንተ ደግሞ ተመልሰህ ከነሱ ቤተሰብ ጋር ስራ ሰራለሁ በጎን እያልክ ነው።
ያውቃሉ። እነሱ በፊትም እኮ ይሄንን ያውቃሉ።
ስለዚህ አንተ ከአባትህ ገዳይ ከሆኑ ቤተሰቦች ከስራ እየሰራ እህትህ ግን የአባትህ ገዳይ ልጅ የተባለውን ስላገባች ተቃወምክ ማለት ነው።
አዎ የእነሱ እሱ ምንም አንድ የስራ ሰው አይደለም። ቅድም ብያለሁ እኮ ገንዘብ ያጠፋል፣ ሱሰኛ ነው፣ ዱርዬ ነው። ገባ። ስለዚህ ያለው ነገር ምንድን ነው?
ይሄ ነገር ከምናወራው ጋር አይገናኝም።
አይገናኝም እኮ ነው።
ምክንያቱም አንተ በመጀመሪያም ከአባትህ ገዳዮች ጋር ግንኙነት ነበረ ማለት ነው። አሁን ራስህ መረጃውን እያመጣህልኝ እኔ ሌላ ነገር ውስጥ ሳልገባ፣ ሌላ ማጣራት ውስጥ ሳልገባ አንተ ከሱ ወንድም ጋር ግንኙነት እንዳለ አንዳንድ ነገሮችን እንደነገረ እየነገርከኝ ነው።
እንደው ለመሆኑ እንደው ልንገርህና እንደው ለመሆኑ እኔ ምን ልጎዳ ልኖር ምንም ልኖር እንደው ይሄ ድምት ብለን በውስጣችን ያ ሁሉ ሚስጥርም ተቀምጦ እንደው እናንተ ሀብት በዚህ ተንተርሶ ሄዶ እንደው አንተ ምን ስሜት ልደውልለት ከፈለግ ማንም ሰው የለም። ደውልለት
ደውልለት።
ደውልለት።
ስለዚህ ቆይ አንዴ እሺ ልጠይቅህ። ስለዚህ የጥላሁን አባት ታላቅ ወንድም ጋር ይደወልና እኔ ምንም እዛ ግድያ ውስጥ አልተሳተፍኩም፣ የጥላሁን አባትም ማንም እንደሌለ አድርጋችሁ ብቻዎትን ቁጭ እንዳለው አድርገው ያኔ ማን ማን ተባባሪ እንደነበረ፣ አባታችሁ ተደብድቦ ሲሞት ማን ማን ተባባሪ እንደነበረ ከጥላሁን አባት ታላቅ ወንድም መስማት እንችላለን። እርስዎ እኔ ምንም አልተሳተፍኩም የሚሉ ከሆነ
እኔ አልተሳተፍኩም። ይሄ ደግሞ ሲጀመር በስልክም በምንም የሆን ነገር አይደለም። ገብቶሃል?
ለምንድን ነው በስልክ የማይሆነው?
ለምንድን ነው እንደዚህ አይነት ነገር እሱ እኔ አሁን የእሱ ወንድም ይሁን የእሱ ጓደኛ ይሁን ማን ይሁን እኔ በምን አውቄ ነው እኮ ባውቀውም እኮ
አንተ አውቀዋለሁ አልክ እኮ ከእሱ ወንድም ጋር ሰርቻለሁ አልክ። ስልክ ቁጥሩን ትሰጠናለህ። ራስህ በምታውቀው ቁጥር ይደወላል ወይ ደግሞ አንተ ደውለህለት ያኔ እንዴት ነበረ አባቴ የሞተው ብለህ በራስህ አንደበት ትጠይቀዋለህ። ማንም እንደሌለ አድርገህ
እኮ እሱ ማለት እኔ ነኝ እሱ የምጠይቅ ምን ብዬ ነው እኔ የምጠይቀው?
አንተም እሱም ቢደውል ችግር የለውም። አባቴ እንዴት ነው የሞተው ብለህ ትጠይቃለህ። ምክንያቱም አብራችሁ የሰራችሁ ስራ ከሆነ እጅ አለበት።
እንዴት ነው አባቴ እንዴት ነው የሞተ ብዬ እኔ የአባቴን አሟሟት የሚያውቅ ሰው ጋራ እንዴት ነው አንተ ደውዬ የምጠይቀው?
አንተ አብረን ስራ እንሰራለን አላልክም እንዴ?
ታዲያ ስራ መስራትና እኮ የአባቴን አሟሟት
ችግር የለውም። የአባት ገዳይ ጋር አብሮ መስራት ችግር የለውም።
አባቴ ነው። እኔ እኮ እያልኩ ያለሁት ከአባቴ ገዳይ ጋር አሁን አይደለም እኮ አብረው መስራት የጀመርነው እኮ እኛ የቆየ ታሪክ ነው እኮ ማወራልህ።
ያን ነገር አውቀህም አብረህ እንደምትሰራ ነው የሚያሳየው። ምክንያቱም ወንድምህ ረድቶ አልተለወጥክም ካልከው ታውቀዋለህ፣ ትግባበዋለህ ማለት ነው።
አይ ታሪኩን ይነግረኝ ነበረ። ምንም በቃ አንድ ታናሽ ወንድም አለ፣ ምንም ነገር ስራ ላይ እንዲህ አያደርግም እንደዚህ ነው ይለኝ ነበረ። ስለሚያወራኝ ነው ድሮም ጀምሮ ማለት ነው እንጂ አሁን ባለው ነገር እኮ አይደለም እያወራሁት ያለሁት።
አሁን ይኸውልህ ነገሮቹ ወደ እርሶ እያመራ ነው። በገዛ አንደበቶት ነገሮቹን እያመሩ ነው። እኔ አድርጌዋለሁ ከማለት ማይተናነስ መረጃዎችን እየሰጡ ነው።
እኔ አባቴን ልገልም አልችልም። አሁንም እየነገርኩ ነው። እንዴት ነው አባቴን የምገለው? አንተ ራሱ ስታስብ ነው ወይስ አንተ የሆነ ነገር የተከፈለ ነገር ካለ ንገረኝ። አንተም እኮ አሁን ነገሩን እኮ ወደ እኔ እኮ እያዞርክ ነው። ምንድን ነው የጠራኝ ለዚህ ነው ወይስ እውነታውን
እኔ ማንም ከፍሎኝ አይደለም።
አንድ ነገር ልንገርህ፣ አሁን ምነግርህ በቃ ስልክ ልደውልና ልደውል።
ደውል
ይደወልና ነገሮቹን ለመስማት ዝግጁ ኖት?
ደውል፣ ዝግጁ ነኝ፣ ችግር የለውም።
ምክንያቱም እርሶም ጋር ያለውን ቁጥር የእሱን ወንድም ቁጥር እንዲያወጡ እፈልጋለሁ። እርሶ ጋር ራሱ ቁጥሩ መኖሩ አንድ አጠራጣሪ ነው። ምክንያቱም እንዴት ሰው ከአባቱ ገዳይ ጋር ሊሰራ ይችላል አብሮ?
ይሄ እኮ የቆየ ታሪክ ነው እያልኩ ነው።
የገዛ እህትን ለምን የጠላታችንን እንትን ልጅ አገባሽ ብለህ እስከ መፋታት level እንዲደርሱ ያደረጋችሁት ጠላት ነን ብላችሁ ነው። እስካሁንም የተገለለችው የገዛ እህትህ ውርስም ያልደረሳት የጠላታችንን ልጅ አግብታለች ብለህ ነው። አንተ በጎን ደግሞ ከእነሱ ጋር ስራ ሰራለሁ እያልክ ነው። ይኸውን አምልጦ ያወራው እንጂ አስበህበት አይደለም።
ነገርኩ እኮ እኔ አሁንም ቢሆን የቆየ ነው ታሪክ ነው ማወራልህ እንጂ አሁን አብሬያቸው እየሰራው ነው እያልኩ እኮ አይደለም።
አሁንም ከመስራት ወደኋላ አትልም። እኔ ነገሮቹ እያመሩበት ያለው ነገር
አሁን ባለንበት ሁኔታ በምን ታውቃለህ አንተ?
ምክንያቱም በቅርቡ እንዳወራው አድርገህ ነው ስታወራ የነበር። ስለ እሱ አለመለወጥ፣ ስለ ጥላሁን አባት አለመለወጥ።
ይሄ እኮ የምታየው ነገር ነው እኮ። አንተም እኮ አሁን ይኸው እያየው ነው አይደለ? ስለ ጥላሁን አባት እኮ አንተም እያየ ነው እኮ። ያኔ ያወራው ታሪክ ነው እስካሁን ያኔ የሰማሁት አሁንም አብሮ ያየው አለ፣ አልተለወጠም እንጂ እኔ አሁን ታሪክ አይደለም አወራ፣ የትናንት አይደለም አወራልህ።
ታዲያ እናንተ በዛን ሰዓት በደቂቃ የተለወጣችሁ፣ እኔ እኮ ግርምት የሆነብኝ በዘመኑ ያ እኮ ነው እንዴ። አፋፌን ነው የምትሉት። ግርምት ግርምት የምነው መለወጥ ነው። ከዛ ከሞቱ በኋላ እኔም ደብቄ ጨምቼ ቁጭ አልኩ። በቃ ምን ላድርግ እንዴ? እኔ አሁንም እኮ ስራ እሰራለሁ እኮ፣ መለወጥ አይደለም በስራ እየሰራ እሰራለሁ። አሁንም እኮ እንደናንተ እንትን ባልልም እሰራለሁ። ማንኛውም በቃ እሰራለሁ በዚያ እድሜ።
የአንተ ስራ አሁን ስራ ነው ብለህ ነው አሁን?
እና ታዲያ እንደዚህ እያልክ እኮ ነው። አሁንም ያችን እና የበፊቱ አሁን እኮ በቃ እንትን እንደዛ እኮ አይደለም እኮ በቃ ይሄ በዚህ እድሜ በቃ መናገር የሚችል እናገራለሁ። ተጎዳው ብዙ ዘመን እሱም ካለበት መብት ሊናገር ይችላል። ከተፈለገ መቋጫው ከሌለ ሊናገር ይችላል።
ይናገራል።
መቋጫው ከሌለ ሊናገር ይችላል።
እኔ አሁንም በምትሉት ነገር ልስማማው ምንድን ነው መሰለህ፣ ይሄ ስልክ እንደዚህ ነው፣ እኔ እንደዚህ ነኝ።
እንዴ
እኔና እሱ የድሮ ታሪክ ነው እኮ እየነገርኳችሁ ነው ያለሁት።
አሁን ይሉት ስልኩን ደውሉለት እባክዎትን፣ ለወንድሞት ይደውሉ። ስልኩትን ያውጡና ለወንድሞት ይደውሉ። አላምን ካሉ ችግር የለም ይደውሉላቸው። ይደወልና አላምንም አይደለ ያሉት፣
ችግር የለውም። እኔ እስኪ የሚለውን እንሰማለሁ እኮ ምንም ቀላል ነገር ነው ይሄ እኮ። አሁን እሱ ምን እንደሚልም እንሰማለን።
ችግር የለውም እኮ አሁን ይደወልላቸውና ችግር የለውም ደውል።
ደውልልሃለሁ ደውልልሃለሁ።
ይኸውልህ አንድ ነገር ልንገርህ አይደለ?
ይኸው ስልክ
ልቀቅ፣ ልቀቅ።
እንዴ ምንድን ነው
ይሄን ሰውዬ አስወጣልኝ፣ አስወጣልኝ። መጀመሪያ በቃ አስወጣልኝ፣
አሁን ይደወል ችግር የለውም አላሉም እንዴ? እባክዎትን ስልኩን ይስጡትና ይደወልለት።
አስወጣልኝ አልኩ እኮ። እኔ የምነግርህ ነገር አለ። በቃ አስወጣልኝ።
ችግር የለውም። እሺ የጥላሁን አባት ይውጡ፣ ችግር የለውም። ስልኩንም ይኸው የያዙት እንኩ እርሶ ጋር ችግር የለውም።
ምን አይነት ጤራ ውስጥ ገባ
ይደወል፣ እውነቱን እናገራለሁ፣ ይደወል፣ ችግር የለብኝም፣ ምንም የደበኩት ነገር የለም አላሉም እንዴ?
ብያለሁ።
ታዲያ ካሉ ለምንድን ነው የፈሩት? ምንድን ነው ያስፈራውት ነገር ምንድን ነው? ማለት አልገደልኩም፣ የአባቴ ሞት ላይ እጅ አልተሳተፈም፣ በቀጥታም በተዘዋዋሪ እጅ አልተሳተፈም እያሉ ነው።
ይኸውልህ እኮ ነገሩ እኮ እንደዚህ ነው። አሁን እኮ እኔ ለአንተ ብዙ ነገሮችን ልነግርህ ነው፣ ግን አንተ ለምንድን ነው ይሄን ነገር አሁን የማተወው? ብትተው እኮ ለእኔ ጥሩ ነው። ለምን እኔ አሁን በሆነ በሆነ ነገር አንተን ብረዳ ነው የሚሻል እና
ብረዳ ማለት
በቃ ከዚህ ህይወትም አንተም ወጥተህ ምን ከሰዎች ጋር ምን አጨቃጨቀ፣ ይሄ እንዲህ ነው ይሄ ነው በየሚዲያው በየእንትኑ ከምትል የሆነ ህይወት የሚቀይር ነገር የሆነች ነገር ላድርግልህና ከዚህ ነገር አስወጣኝ። ለምን እኔ ሰለቸኝ ገባ ብዙ ቦታ ስራ ወደዚህም ወደዛም ስለምል እዚህም እየመጣሁ ከእነሱ ጋር መጨቃጨቅ አይምሮዬም ከስራዬም ጋርም ልሆን አልቻልኩም። ስለዚህ አንተ አሁን ካለው ነገር በቃ የሆነ ቼክ ነገር ልጻፍልህና አንተ ከዚህ ህይወትም ልቀይርህ።
እሺ ቆይ አንድ ነገር እንስማማለን። ማለት ባለሀብት ነው፣ ጥሩ ብር ያሉት ነው። የኔን ህይወት አይደለም የሌላም ሰው ህይወት መቀየር ይችላሉ።
አንድ ነገር ግን እኔ ማወቅ ፈልጋለሁ። ውስጤ ሰላም እንዲሰጠኝ ችግር የለውም። ካሜራውም ይጠፋል፣ ማይኩም ከፈለጉ ይሄው ይጠፋል። ይሄው ይሄም ይጥፋ፣ ካሜራውም ይጥፋና ሁሉንም እውነት ይንገር።
እነግርሃለሁ። እሱ
ካሜራ ጀርባ ያሉ ልጆችም ካሜራውን አጥፍተውት መውጣት ይችላሉ።
ችግር የለውም። በቃ አንተ እሱን ነገር አስጠፋ፣ ድምፁንም አጥፋ፣ እውነታውን ለአንተ
ካሜራው ይጥፋና እውነቱን ይሄ ጠፍቷል ድምፁ። እውነቱን ይንገሩኝና ካሜራውን ደግሞ ነው ያልጠፋው፣ ካሜራውንም ያጠፋው ልጁ። ለእኔ ሁሉንም እውነት ይንገሩኝ። በብር መደራደር ካለብን በብር እንደራደራለን። ግን መጀመሪያ እውነቱን መስማት ፈልጋለሁ።
በቃ እኔ
የሁላ ጊዜ የተፈጠረውን ነገር እኔም እርግጠኛ ሆኜ የምር ተነካክተው ምንድን ነው ያለው የሚለውን ይንገሩኝና መጥፋት ይችላል። ካሜራማን ካሜራውን አጥፋና አንተም መውጣት ትችላለህ።
በቃ ይሄ ሁሉ ነገር እኮ አሁን እኔ ግልጹ ለመንገርም ለምንም ለማለት ከአንተ ጋር በቃ እሱ ጋር ካሜራማኑንም አስወጣልኝ፣ ሌሎቹንም እነዚህ light man ኦቹንም አስወጣልኝ እስኪ።
ችግር የለውም። ውጪ መሆን ትችላላችሁ። በሩን ክፈቱና ሁላችሁም ውጡ።
በቃ
ሁላችሁም ውጡ። ይኸው ዝጉት። ይሄ በሩም ዝግ ነው። ሁሉም እኔ እናንተ ብቻ ነው ያለነው። ምንድን ነው የተፈጠረው?
አንተ ከባድ ሰው ነህ እውነት።
እኔ እውነቱን ንገረኝ ነው ያልኩህ፣ ሌላ ነገር አላልኩም።
ምን መሰለህ፣ በሰዓቱ ትንሽ አባቴ ያው ከሌላ ነው የወለዳት ልጅ አለች።
አዎ፣ ታላቅ እህታችሁ ማለት
አዎ፣ እና እሷ ያው ከቅድም ባለፈውም እንደነገርኩ ከደበኛችን ጋር ነው የተጋባችው ምናምን ብዬ ነግሬህ ነበረ። እና ያንን እንዳለ ሆኖ እኔ ያንን ሀብት ደግሞ አባታችን ለእሷም ጭምር ለማውረስ ስለሞከረ እና ከመሞቱም በፊት ብዙ ነገር ይለን ነበረ። አደራችሁን ልጄን አደራችሁን ምናምን ይለን ነበረ። እና ያ ነገር ስለነበረ እኔ የአባቴ ገና ከደበኛ ልጅ ጋር ሆኖ እንዴት እንደዚህ ያስደርጋል? ከሆነ ከሆነ እኔ ሙሉ ለሙሉ ሀብቱን እኔ የምወርስበትን መንገድ እና ለእህቴ ትንሽ ነገር ሰጥቼ ታናሽ እህቴ ማለት ነው እሷ በማታውቅበት ያው አንድ የተወሰነች ሳንቲም ለእሷ ብሰጣት ብዬ አባቴን ከደበኛ ልጅ ጋር ነው አብረን ያስገደልነው።
ነው።
እንግዲህ ይህን ስነግርህ እንግዲህ ካደራ ጋር ነው። ያው አንተ ብዙ ነገሮችን ትረዳለህ ብዬ ነው። ይህን ለማንም እንደማታወራና እንደው ለአንተ ነው የነገርኩህ። የሁሉ ካሜራም እንዲጠፋ ድምፁም እንዲጠፋ ምናምን ያስደረግኩትም ለዚህ ነው። ስለዚህ
ስለዚህ የገዛ አባት ሞት ላይ እጅ አለበት እንዲገደል ተባባሪ ነህ ማለት ነው፣ ለውርሱ በሚል።
ያው ቦታ አዎ እኔ በቦታው አልነበርኩም፣ ግን ያው ሳንቲም ላይ አስተዋጽኦ አድርጌያለሁ። ገንዘብ ከፍዬ ከደበኛዬ አባት ልጅ ጋር እኔ ይህን ነገር አድርጌያለሁ። ይሄም ደግሞ እኛ እስከ መግደል ሳይሆን ያሰብነው ትንሽ እንደ ጉዳትና እንዲደነግጥ ነበረ። እነሱም ደግሞ በድንጋጤ ነው መሰለኝ በቃ ህይወቱ እስኪያልፍ ድረስ ነው ይህን ነገር ያደረጉት። በሰዓቱ እንግዲህ በጣም ይሰማኝን ነገር እኔ ጨካኝ ጭካኔውም እንዳለ ሆኖ በውስጤ ብዙ ነገሮች አሉ። አሁን ራሱ አንተ ስትመጣ አንተ ጋር ስመጣ ራሱ አካባቢውን ሁሉ እያየሁ ነው የመጣሁት። ምን ያህል ፖሊሶች ይኖራሉ ወይ ምን ይኖራሉ ብዬ ነው ከአንተንም ነግሬሃለሁ፣ አስጠንቅቄ ነው እዚህ ድረስ ስመጣ። አሁንም ይሄንን ሁሉ ሚስጥር ብነግርህ ይሄ ሁሉ ሰው አስወጥቼ ያው አንተ ነገሩን ስለጀመርክ አንተ ያው ሸፍነህ ትይዝልኛለህ ብዬ ነው። እና አንተ የምትፈልገውን ነገር ጠይቀኝ። አንተ ብዙ ነገሮችን ላደርግልህ ቃል እገባለሁ።
ያው እሺ፣ እኔም ያው ከልጅ መማከር አለብኝ። ዝም ብዬ ብር የምወስንበት ነገር የለም። ግን አንድ ነገር ማድረግ አለብኝ።
ግድ የለም እኔ ከማንም ጋር የምትማከረው ነገር አይኖር። እኔ በቂ የሆነ ነገር
አይ አሁን ይኸውልህ አንድ ነገር ማመን አለባቸው። ምክንያቱም እህቶችህም እህትህም ባል ልነግርህ ነው።
እኔ እዛ እንዲደርስ አልፈልግም።
እነሱ አሁን በአንዴ ተድበስብሶ ምንም የለም ብላቸው አያምኑኝም። ምክንያቱም አንተ ነገዳይ ተብሎ ብዙ መረጃ ሰምተው አይ በቃ ምንም የለም ብዬ ቀረጻ አቋርጬ ብወጣ አያምኑም። እነሱ ይግቡና ምንም እንደሌለ እውነቱን ልንገራቸው።
እሺ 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 እሺ
ካላሳመንኳቸው፣ ምክንያቱም እነሱም ቢሆን ልባቸው ተንጠልጥሏል። ያንተ ምንም ነገር እንዳላክ የጥላሁን አባት ስም ለማጥፋት እንደመጣ እሱን ነገር መናገር አለብኝ።
እውነት ነው እውነት ነው።
ስለዚህ ችግር የለውም። ወጥቼ ልጥራቸውና ሁሉም ተሰባስቦ ይግባ። ካሜራም ምንም ስለጠፋ እኔ ወጥቼ ልጥራቸውና ካሜራማኖችም ይግቡ።
ችግር የለውም። በቃ ያንተ ነገር ግን አያሳስብም። እኔ ጥሩ ህይወትን የምትኖርበት እንትን ነው።
ችግር የለውም፣ እንስማማለን።
ካልሆነም ከሀገር የምትወጣበትን ነገር አመቻችልሃለሁ። እዚህ ምንም አትሰራ።
ችግር የለውም። ብሩን እኔ እናንተ በውጪ መስመር እንደራደራለን።
በቃ አደራህን ግን ይሄን ነገር እንደነገርኩ ነው።
ችግር የለውም። ምንም የተቀረጸም የድምፅም ምስልም ስለሌለ
እባክህ። አይ ነው ካንተም እንዳይወጣ ነው።
እንደው
ኧረ አይወጣም። በእኔ እናንተ መሀል ይቅር። እኔ እናንተ በግል ተገናኝተን የምናወራው ነገር ነው።
እግዚአብሔር ያክብርልኝ።
ካሜራዎች ካሜራማኖቹ እና እንግዲህ እህቶችን እንዲሁም የእህትን የቀድሞ ባል ጥራና ያው እንግዲህ ነገሮችን ማውራት አለብን። ምንም እንዳልተፈጠረ የእህት የቀድሞ ባል የጥላሁን አባት ስም ለማጥፋት እንዳረገው መረጃ እንዳገኘው ነግራቸዋለሁ። አንተ ብቻ ጠብቀኝ፣ እኔ እወጣለሁ ማለት ነው። ውድ ቤተሰቦች እንግዲህ ተመልሰን ተገናኝተናል። እኔም ማረገው ማጣራት አድርጌ መረጃዎችን ይዤ ተመልሼ መጥቻለሁ። እንግዲህ እናንተም ውጪ ነበራችሁ። አሁን ሁሉንም እውነት ለመስማት ማንም ጸብ እንዳያነሳ ብዬ በመከራ ሳምኜ ማንም እንዳይሰዳደብ ማንም ሌላ ሰጣ ገባ ውስጥ እንዳይገባ ተነጋግረን ወይዘሮሽም ተስማምተው የወንድሞትን ሀቅ ለመስማት በአባቱ ግድያ ተሳትፏል አልተሳተፈም የሚለውን ለመስማት ነው የተገናኘነው።
አዎ እውነት ነው። አባቴን ገዳይ ለማወቅ ነው፣ እውነቱ ላይ ለመድረስ ነው። በቃ ሁላችንም ከመጠን በላይ ጓጉተን ያለ ነው። በቃ እውነቱን ለማወቅ።
ችግር የለውም እኮ አንተ ለምን አትነግራቸውም? የሰማውን አለ ሁሉ ነገር ንገራቸው።
መስማት
ምንም እንዳልተፈጠረና እሱ ስም ለማጥፋትና ሌላ ነገር ገዳይ እነሱ ቤተሰብ እንደሆኑ ስለሚያውቅ እሱን እንትን ማለት ትችላለህ። ያለውንም ደግሞ ከኔ የሰማውን ማስረዳት ትችላለህ።
ችግር የለም። እኔ የሚያዘጋጀሁት ማስረጃ አለ። ስልኬንም ካሜራማን እቀበላለሁ። ከዛ በፊት ግን የጥላሁን እናትም ዝግጁ ኖት ለዚህ ነገር?
አዎ ዝግጁ ነኝ። ጓጉቻለሁ ይህን ነገር እውነቱን ለማወቅ፣ እውነት ወንድሜን አድርጎታል የሚለውን ነገርም እንደው እውነቱን ለማወቅ በጣም ጓጉቻለሁ። እውነቴን ነው። እስከምትነግረኝ ድረስ ቸኩያለሁ።
እነግራችኋለሁ። ከእናንተ የምፈልገው መረጋጋትና ሁሉንም እውነት ለመስማት ነው። የጥላሁን
እንዳለውም እንደው እንዳፉም ውሸት ነው ካለም እስቲ እንግዲህ እንየው። እስቲ ለማንኛውም አዎ ይሄ ነው ለማለትም ከብዶኛል። እስቲ እንየው እንየው አባቱ።
እሺ፣ ካሜራ ጀርባ እባካችሁ ስልክ ታቀብሉኛላችሁ። ካሜራ ጀርባ ያላችሁ ስልክ አቀብሉኝ። የተዘጋጀ ፋይል አለ፣ አንድ ማሳያችሁ የተዘጋጀ ፋይል ስላለ በዚህ ስልክ ውስጥ እናንተን እስከ ጠራ ባለበት ሰዓት አንድ የተገኘ መረጃ ስላለ ሁሉንም መረጃ አሰናድተው በዚህ ስልክ ውስጥ አስቀምጠውልኛል። ስለዚህ መረጃውን አቀብላችኋለሁ ማለት ነው። እሺ ሁላችሁም ዝግጁ ሁኑና ምከፍትላችሁ ቪዲዮ አለ። እሱም ቪዲዮ ታያሉታላችሁ። Editor ኡም ለካሜራማን የምናገረው ለተመልካች እንዲሆን ከስር ቪዲዮን ታስቀምጡልኛላችሁ። ከዚህ በመቀጠል አንድ ቪዲዮ አጫውታለሁ። ይሄን ቪዲዮ እንግዲህ በጥሞና ስሙት። ላስጀምረው ነው። ለሁሉም ነገር መልስ የምታገኙበት መንገድ ነው። እንግዲህ እርሶም አለመግደሌን ማስረጃ አለኝ ብለዋል። እሱንም በተመለከተ ነው። ማን ነው ገዳይ? የምር የአባታችሁ ሞት ላይ ወንድማችሁ ተሳትፏል አልተሳተፈም የሚለውን ነገር በዚህ መረጃ የምታረጋግጡ ይሆናል። ይሄ ነገር ሁሉንም እውነት ይዞ ይመጣል። ስለዚህ ዝግጁ ናችሁ?
ዝግጁ ነው። እሺ፣ በጣም ቸኩለናል።
እሺ ይህን ቪዲዮ ተመልከቱት። ስለዚህ የገዛ አባት ሞት ላይ እጅ አለበት እንዲገደል ተባባሪ ነህ ማለት ነው ለውርሱ በሚል።
እንዴ ምንድን ነው?
ምንድን ነው አንተ ካሜራማን የለም አላልክም እንዴ?
ካሜራው በድብቅ ሲቀረጽ ነበር።
አንተ ግን እንደዚህ አይነት ሰው ነህ?
አዎ እንደዚህ አይነት ሰው ነኝ።
ምን አይነት ሰው ነህ አንተ?
እንደዚህ አይነት ሰው ነኝ እኔ። እስቲ እባክዎትን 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 ቁጭ በሉ።
በጣም በጣም የምትገርም ሰው ነህ አንተ። በጣም ባለጌ ነህ። እውነቴን ነው የምነግርህ። እንዴት እንደዚህ ታደርጋለህ? ማንም የለም ብለህ ይሄ ሁሉ ሰው አስወጥተህ ካሜራ አስቀምጠህ እንዴት ነው እኔን እንደዚህ የምታደርገኝ?
ሁሉንም እውነት ስናዘዝ ተቀርጿል።
ጉድ ሰራኝ፣ ጉድ ሰራኝ፣ ጉድ ሰራኝ።
እኔ እውነቱ እንዲወጣ ነበር የምፈልገው። እያንዳንዱ ነገር ለንብረቱ ብሎ ለታላቅ እህታችሁ ብሩ እንዳይወርስ አባታችሁ ፈርቶ ለብሩ ብሎ ይህን ነገር ከሱ ወንድም ጋር ተባብሮ እንዳስገደለው።
ለገንዘብ
ወንድሜ ብዬ ሳምነው የነበረው
እንዲህ ነው ስታሞካሹት እንዲህ ነው።
ምንድን ነው የሚባለው? አሁን እሺ ምንድን ነው ጉዱ?
ይሄ ሁሉ አንተ ነው ያደረግከው። አንተ ባለጌ ነህ በጣም እውነቴን ነው።
አሁን ከዚህ ጋር ነው የምኖረው። እሺ ምንድን ነው የምትሉኝ? አሁን ከዚህ ጋር ይህ ወንድሜ አላምንም ብያለሁ እኮ።
ወይዘሮ እሺ ልክ ነሽ እኮ እባክሽ።
ወይ እሺ እንዴት ብዬ ልቀረጽ ጥሩኝ ለአባቴ።
እኔም ሁሉም እውነት መውጣት ስላለበት ነው።
አሁን ነገር እንደው ወይኔ ገሎናል። አባታችን ብቻ አይደለም እኛንም ነው የገደለን። ይሄ ከዚህ ጋር ነው ወንድሜ ብዬ የምኖረው።
እንደ ጉድ
አለበት ነው
ዛሬ
ቪዲዮንም ያሳየኋችሁ።
ይህንን እድለኛ ሆኜ በመስማቴ፣ ይህንን እድለኛ ሆኜ በመስማቴ።
አሁን ከዚህ ጋር ምንድን ነው የምትስማማው? ከዚህ ጋር እባካችሁ እሱም ይገደልልኝ። አባቴ ገሎማ እሱ አይኖርም ነው፣ ምንም አያመጡም ብሎ አስቦ ነው። ከዚህ ጋር ማንም አይኖርም። እባካችሁ እባካችሁ፣ ሴቶች ናቸው ብሎ ነው ወይስ ምንድን ነው?
እባክሽ ወይዘሮ
እኔም የደበኩት ብዙ ነገር አለ። እኔም የደበኩት አለ።
ምንድን ነው ከቅድም ጀምሮ የደበቅኩት?
ወንድሜ ብዬ አንተ ጨካኝ፣ ምንም ቢሆን እኮ አሳድጎሃል። ወይኔ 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 ወይኔ!
የት አመጣኸኝ ጭካኔ፣ የት አመጣኸው? ለዚህ ለሚያልፍ ሀብት፣ ለሚያልፍ ሀብት አባቴን አጣሁት፣ አባቴን አጣሁት።
ማን አለብህ? ምን አገባኝ?
የት አገኘዋለሁ? በአንተ እጅ አለፈ፣ አስገደልክ። ኧረ የሰነ ወይኔ ወይኔ፣ ዛሬ ነው ጉዴን የሰማሁት። ኧረ ጉዴ!
አባትህን ምንስ ቢሆን እንዴት እንደዚህ ልታረግ ትችላለህ?
አባቴን አባቴን
ምን ፈልገህ ነው? ቆይ ምንድን ነው እስኪ ንገረኝ ለእኔ።
ሰው በልጁ እንዲሆን
አንተ እንዴት አባትህን
በገዛ ልጁ እንደዚህ ይሆናል።
እንዴ?
እስቲ እባክዎትን የጥላሁን እናት ያረጋጉ። እስቲ የጥላሁን እናትን ያረጋጉልኝ እባካችሁ።
ምን አይነት ጨካኝ ነህ አንተ! እኛንም ገደልከን። አንተ በሞትክ ይሻለን ነበር። አንተ በተደፋክ ይድፋክ። አንተን ነው ደግሞ እንደ አባቴ ምትክ ብዬ ስመካብህ የነበረው። አባቴ ቢሞት በቃ አባቴ ይኸው ተክቶልኝ ነው ሄደው እያልኩ ነበረ። አንተ መርዝ! ወይኔ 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 ወይኔ!
ህግ ያለ
ነው ቢሰሙ ምንም አያመጡም ነው። ንቀህን ነው አይደል? ሴቶች ናቸው ብለህ ነው።
እውነት ወጣች፣ እውነት ወጣ። ተቀብሮ አልቀረ፣ ተቀብሮ አባቴ ተቀብሮ አልቀረ። እውነት ወጣ። እንደምንም በግራ በቀኝ አድርገህ ወጥረህ ያዝክ። እሱ ማን ይችለዋል? ማን ይችለው ነበር? ማን ይችለው ነበር? እውነት ወጣ፣ እውነት ወጣ። ከዚህ በላይ ምን እፈልጋለሁ?
በቃ እስኪ ተይው፣ በቃ እስኪ ተይው፣ ተይው፣ ተይው፣
እንዳንተ አይነት እንዳንተ አይነት ጨካኝ ነው። እህቴንም አግልዬ ገንዘብ ገንዘብ እኔ ያለሁልሽ ስትለኝ የነበረው እህቴ እንዳንተ እኮ ናት።
ተይው።
እሷም ሸወድከኝ፣ በስንት ነገር ትበድለኛለህ አንተ ወንድሜ ብዬ ለካ እየሸወድከኝ ነው። ሰው ብዬ ሰው አይደለህም አንተ፣ ጨካኝ ነህ፣ ጨካኝ አረመኔ። ከስንት ሰው ከእህቴ ማስወጥተህ ከአባቴን ማሳጥተኸኝ እንዴት አንተ እንዴት ይህን ልታስብ ትችላለህ? ምንድን ነው ችግርህ?
እባካችሁ ወይዘሮ የሺም ይሄ ነገር እውነቱ ይውጣና የምናገረው ነገር አለ ብለሻል። ምንድን ነው ከዚህ ጋር የተገናኘ ነው ወይስ ሌላ ቀን መሆን ይችላል? ምንድን ነው ነገሩ? እስቲ ወይዘሮ የሺ።
እሱማ በጣም ይከብደኛል። አሁን ራሱ ለማውራት ከባድ ነው።
ይከብዳል። ከዚህ በላይ የሚከብዳል? ንገሩኝና ሁሉንም ልስማ፣ ሁሉንም ልስማ ልወቀው እስኪ። እንደው ከዚህ ባሰ ምን አለ?
እንደዛ ከሆነማ ሀብትም ራሱ አይመለከትም። ለሀብት ብለህ ነው አይደል? ለገንዘብ ብለህ ነው አይደል? ገንዘቡ ራሱ አይመለከትም። አንተ እሺ፣ አይመለከተውም።
ምን ማለት ነው? ገንዘብ አይመለከትም።
እኔ እኮ ቢያንስ ምንም ቢሆን ያሳደገው ነው፣ ምንም ቢሆን ብዬ ነው።
ምን ማለት ነው? ያሳደገው ማለት ወንድማችሁ አይደለ እንዴ? ጥላሁን ምንድን ነው ማለት?
አዎ
እኔ ብቻ ነኝ የማውቀው ሚስጥሩን። እኔ ብቻ ነኝ ይሄን ሚስጥር የማውቀው።
እንዴት ሆኖ ነው?
ግን ለምን ብዬ ነው ይሄን ሁሉ ለምን ግን እንደዚህ አይነት ጨካኝ እንደሆነ አላውቅም ነበረ። ያው ነው፣ ምንም ልዩነት የለውም።
የምን ምስጢር?
ያው ነው ብዬ ነው፣ መወለድ ቋንቋ ነው፣ ምንም ልዩነት የለውም ብዬ ሚስጥሩ ሚስጥር አድርጌ ይዤ ነበረ።
እስቲ አንዴ እባክዎትን ደገፍ ይበሉ። እዚህ ጋር ምን ሌላ ነገር አለ እንዴ? ጥላሁን እናት የደበቃችሁት ቤተሰባችሁ ውስጥ ሌላ ደግሞ ሌላ መዘዝ አለ? ከዚህም ምንድን ነው?
የእኛ ቤት ነገር ምንም ሊያልቅ አልቻለም። እና እኔ ይህን ያህል ጭካኔ ይመጣል ብዬ ያላሰብኩም። ስለዚህ እሱ ከጨከነ ደግሞ እኔም የደበቅኩትን ሚስጥር አወጣለሁ። ስለዚህ እህታችንን ሲያጣላ የነበረው እኔና አንቺን ሲያጣላ ሲያለያየን የነበረው ያው መቼም ወንድማችን ነው በማለት ነበር። እኔም እየሰማሁት እሺ መቼም አባቴ ቢሞትም ያው እንደ አባቴ ነው ብዬ ተቀብዬ ነበር። ግን የእናታችን የአባታችን ልጅ አይደለም፣ አይወልድም፣ የማደጎ ልጅ ነው።
ምን?
አዎ እናቴ
ይሄ ውሸቷን ነው። እሺ ውሸቷን
የማደጎ ልጅ ነው ማለት ወንድማችሁ አይደለም እንዴ?
የማደጎ ልጅ ነው። አይደለም። ያው ግን ያው ባይወለድ ወንድማችን ነው ብዬ ነበር።
እኔ አሁን ይሄንን ነገር ይኸው አባቴን ገለዋል ስላሉ ነው ይሄንን ነገር ሌላ ነገር የምትለኝ።
በል። ኧረ እባክህ ይሄን ያህል
ምን ማለት ነው?
ይሄን ነገር አያውቁም የምትለው እናትህ ማለት እንዴት ነው የማደጎ ልጅ
ውሸቷን ምን ማለት ነው? እኔ አባቴ ነው ስለገደልኩ ወይ ስላስገደልኩ ስለሆነ ነው እንደዚህ የምትይው?
ለምንስ ታስገድለዋለህ? ለምን ታስገድለዋለህ?
እኮ ለዚህ ነው እንደዚህ የምትይው?
በቃ አዎ። ስለዚህ እኔ ደግሞ ምስጢር አድርጌ ይዤው ነበር። መቼም ወንድሜ ነህ ቢሆንም ያው ነህ ብዬ ነበር።
አየህ አይደለ?
ማለት በእናት ብቻ ነው የምትገናኙት ማለት ነው?
አንገናኝም፣
እንዴ እኔ አባቴም እናቴም እኮ
አንገናኝም።
አንዴ እስቲ አንገናኝ።
በቃ የማደጎ ልጅ ነው።
በየማደጎ እንዴት ነው የሆነው?
በቃ የማደጎ ልጅ ነው እና አባታችን አጋጣሚ ወደ ክፍለ ሀገር ይሄዳል። እናታችን ወልዳ ራስ እያለች ማለት ነው። ከዛ ክፍለ ሀገር ቤተሰብ ለመጠየቅ ሲሄድ ወንድማችን ሞተ እና በጣም የወንድ ልጅ በጣም እንትን ስለሚፈልግ አባታችን የሌላ ልጅ አምጥታ ያው ልጁ እንደሆነ ነው አባታችን የሚያውቀው። እና ልክ እሷ ጣር ላይ እያለች ነው እባክሽን ልጄ ይሄን ነገር በሚስጥር ያዥው ብላ
ውሸት ነው። ይኸውልህ፣ ይሄ ውሸት ነው፣ ውሸት ነው። እንዳትሰማት። ይሄንን ነገር ለምን እንደሆነ ታውቃለህ? እኔን ለመካድ ፈልጋ ነው ወይ ይሄንን ነገር ቅድም ስለተናገር አንተ ስላሳየ ዝም በይ፣ ዝም በይ አንቺ።
እኔ ይኸውልህ ይሄን ብዬ ራሱ ይሄንን ራሱ አውቄ እኮ እኔ እኔ ከወንድምነት
ዝም በይ፣ ምንም ዝም በይ አንቺ እንዳትሰሚያት። እህቴ ዝም በይ።
አረመኔ ምን እህቴ ትለኛለህ?
ታላቅ እህቴ ዝም በያት። እሷ የምትለውን እንዳትሰሚያት እሺ። ይሄ ሁሉ ነገር እሷ ናት እየፈጠረች ያለችው።
እኔ ምን አውቃለሁ? ጉድ እኔ ምን አውቃለሁ?
ፈጥራ ነው። አሁን የተነገረውን ስለሰማች ነው።
እኔ አባቴ እንደወለደ ነው የማውቀው። እኔ ክፍለ ሀገር ነኝ፣ አግብቶ እንደወለደ ነው የማውቀው።
ይሄን ደግሞ ከየት
ወንድሜ ነው ብዬ ነው እኔ የተቀበልኩት።
ማለት ነው።
ይሄን እውነት ስለምታውቅ ነው አባትን የገደልከው?
ኧረ እኔ ምንም የማውቀው ነገር የለም። ይኸው በፍጹም እምልላለሁ።
ጭራሽ
እኔ እንዴት ይሄንን ነገር ባቀኔ አባቴን እንትን እላለሁ?
አባትህ ምን እኮ ያው ነው።
ለዛ ነው አባትን የገደልከው።
ኧረ ውሸቷን ነው እሷ የምትለው።
ከውርሱ ውጪ ሆናለሁ ከነሱ አልወለድም የማደጎ ልጅ ነኝ የሚለውን ነገር ሰምተህ ነው።
ኧረ አንተ ደግሞ አትጨምርብኝ። አንተ ደግሞ ምን እያልክ ነው? የእነሱ ይበቃል። ምን እያልክ ነው?
ግን እኔ ምንም
አንቺ ግን እንደዚህ አይነት ነገር ምን አይነት ሰው ነሽ? ግን ምን አይነት ሰው ነሽ?
ከእህቴ
እንዴት ነው እስቲ ነገሩን ንገሪኝ። እኔ አልገባኝም።
እናታችን ልትሞት ጣር ላይ እያለች ነው ይሄን ነገር እባክሽን ባንወልደውም ባልወልደውም የአባትሽ ልጅ ነው የእናትሽ ልጅ ነው፣ መወለድ ቋንቋ ነው። እባክሽን ይሄን ነገር ምስጢር አድርገሽ ያዢው፣ ግን ከወንድምነት ምንም እንትን እንዳትሉበት ብላ ይሄን ነገር ተናዛ ስለሞተች ይሄን እኔ ምስጢር ብዬ ይዤዋለሁ። በቃ አባቴም ሲሞት በቃ ወንድም ያለልኝ ብዬ ወደ እሱ ነው ሲከፋኝ ምንም ስል ለእሱ ነበር ሁሉን ነገር ማካፈል የነበረው። ግን ይሄን ያህል ጭካኔ በአባት ምንም ቢሆን
አንቺ ይሄንን ሁሉ ነገር ይዘ እኔ አባቴም እናቴም አንድ ናቸው አንድ ናቸው።
ነበረ። እኛም እንደዛ ነበር።
ለምን ትዋሻለሽ?
ለምን እዋሻለሁ? አልዋሸሁም።
እና እስከ ዛሬ ለምን ደበቅሽ? አሁን ዛሬ ምን መጣና ምን ተገኘና ነው የምታወሪው?
በቃ ይሄን ያህል ጨካኝ ስለሆንኩ
የገደልከው አባት አለመሆኑን ይሄኔ ሰምተህ ነው አያወርሰኝም ብለህ።
አባቴን በዚህ ነው ያስገደልከው። አወክም አላወክም አንተ መርዝ ነክ፣ መርዝ መርዝ። እውነት ወልዶክ ቢሆን ኖሮ አባት የአባቴ ሽንት ቢኖርብህ ኖሮ አባቴ ላይ ይሄን ያህል እርምጃ ትወስድም ነበረ። አንተ ጨካኝ።
ለዚህ ብለህ ነው የገዛ ያሳደገን አባትን የገደልከው።
ኧረ በፍጹም እኔ አባቴ ነው አባቴ መሆኑ ነው የማውቀው። ለምንድን ነው አንተስ እንደዛ የምትለው?
ይሄ ነገር ደግሞ ውርሱም እንደማይገባ ስለምታቅ ነው።
ኧረ እኔ አካፍለው ነበር፣ ምንም ቢሆን አካፍለው ነበር። አባቴ ላይ ይሄን ያህል እርምጃ ከሚወስድበት እኔ ምንም ምንም አደርግለት ነበረ። እኔ እንደሱ ጨካኝ አረመኔ አይደለሁም። እኔ እንደዚህ አይደለሁም። እኔ ጨካኝ አይደለሁም። እስከ ዛሬም እያለቀስኩ ነበር። በአባቴ ሞት እያሰብኩ ነበር። ሁልጊዜ ነፍሰ ገዳይ አግብተሽ እንዲህ ብለሽ እያለ ከሱም ብሶ ምላሱን አልቻልኩትም ነበር። እንዴት እንደሚያደርገኝ እንደሚንበለበልብኝ እኔ አልቻልኩትም ነበር። አንድ ቀን ወድቄ እንኳን ዞር ብሎ አላየኝም። ከእናቱ
ይቅር በይኝ፣ ይቅር በይኝ፣
አንድ ቀን ዞር ብላችሁ አላያችሁኝ።
አላወኩም። እባክሽ እህቴ፣ እሱን አምኜ ነው እሱን አምኜ
እናንተ መጨረሻ ይልስማ። ኧረ ጭካኔ፣ ኧረ ጭካኔ፣ የሰው ልጅ ጥግ ደርሷል።
ይህን ያህል ከዘመድ ከእህቴ አለያይተኸኝ አንተ ከሰው ገንዘብ ታስበልጣለህ? ይህን ያህል አንተ ለገንዘብ እንደዚህ ተመርዘሃል። ገንዘብ እኮ ነገ ይገኛል። ዛሬ ብታጣ ሰርተህ አታገኝም። እንዴት አባትህ እንዴት ምንም ቢሆን ወይኔ። ስለዚህ ይሄ ነው ገንዘቡም ያንተ አይደለም። እሺ የአባትህ አይደለም።
በቃ እንኳን አደረግኩ፣ እንኳን አደረግኩ።
አዎ ያንተ አይደለም።
ገንዘብ ብለህ አይደለ የገደልከው ያስገደልከው?
በቃ እንኳን አደረግኩ።
በቃ ስለዚህ እኮ ምንም አያመጡም ብለህ ነው አንተማ
ምን ታመጣላችሁ?
ምናመጣውማ ይኸውልህ ትክክለኛ ወንድማቸው አለመሆኑን ካወቅ አንድ ብር አይገባህም።
ጭራሽ ትፎክርብናለህ። አዎ ምንም አያመጡም። ሴቶች ናቸው። አዎ አይገባም
አንገትን ተይዝ። አሁንም ይኸውልህ
ይኸውልህ በቃ ይኸውልህ አንተም ቢሆን ነግሬሃለሁ። ከዚህ በኋላ ስለዚህ ጉዳይ እንዳታነሳብኝ። በቃ
አይደለ?
ምን እንደማደርግ አሳያለሁ።
በጣም አበዝበዛ። በቃ ምን እንደምታመጡ አያችኋለሁ።
ምን እንደማደርግ አሳያለሁ አልክ።
እስኪ
ሲጀመር ንብረቱን በጠበቆቹ ተይዟል።
አንተም ብሶሃል።
አሁን ከትንሽ ቀናት በኋላ ይታገዳል። እሱ ከታገደ ደግሞ ወንድም አለመሆናቸውን እኛ ማስረጃ እናመጣና አንድ ብር አትወስዳትም። የያዝካት ንብረት ሁላ ትተፋታለህ።
ችግር የለውም፣ ችግር የለውም። እንግዲህ አንተም መጨረሻውን እናያለን። ያንተንም መጨረሻ ታየዋለህ።
ህግ የያዘ ጉዳይ ነው። የአባት ገዳይ መሆንን ደግሞ በቪዲዮ ማስረጃ አረጋግጣል።
ችግር የለውም።
እሱ ራሱ በቂ ማስረጃ ነው።
እኔን እየወነጀላችሁ እናንተ እየወነጀላችሁ በየቦታው ካሜራ እያስቀመጣችሁ እየጠራችሁ ለካ እኔን ለማሳሰርና የኔን ንብረት
እስር ቤት ትበሰብሳታል።
አይደለ?
ለመውረስ ነው እየምታደርጉት።
ወንጀለኛ አይደለማ።
አንተ የአባት ገዳይ ነህ ሲጀመር ምንም ሌላ ዝባዝንኬ
አዎ አየህ ነው እኮ
አሁን ስለ ንብረት ታወራለህ አንተ ነፍሰ ገዳይ፣ አንተ አረመኔ።
አያስፈልገውም። ንብረቱንም እያንዳንዱን ይተፋል። እያንዳንዱን ንብረት ትተፋል።
እናያለን። እሱ
ስለዚህ ምንም አሁን እኔ ሌላ ሰጣ ገባ ውስጥ አልገባም። እኔ ምን እንዳለ ማረጃ አጠናቅሬ
ለምስክሮች እንትን
በቃ አትጨቅጭቁኝ። አሁን ለምንድን ነው የምትጨቀጭቁኝ? በቃ የምታደርጉትን አድርጉ። እኔም በሚሄድበት እሄዳለሁ። ለምንድን ነው እንደዚህ የምትለኝ?
የፈለክበት ጥርግ ማለት ትችላለህ። ስለ አንተ አይደለም። ንብረቱን ግን አንገትን ተይዘህ ትመልሳታለህ።
አንተ ቆይ ምንድን ነው እንደዚህ አይነት ምን ተሰጥቶ ነው ምን ተደርጎልህ ነው ይሄ እንደዚህ አንተ ምን ታዲያ ምንድን ነው እንደዚህ አይነት ነገር?
ማንም ምንም ሰጥቶኝ አይደለም። የዚህ ሴትዮ ግፍ የሰራችሁባት በደል ነው እናንተ ጋር ያስመጣኝ። አንተማ ልስጥ አልክ እኮ አላፈርክም። ገንዘብ ልስጥ ሁሉንም እውነት
አሁንም እኔ
አለ አይደል?
አትናገር ብሎ ቃል አስገብቶኝ ነበር። እሺ ብዬ ነው በድብቅ የቀረጽኩት።
ገንዘብ አዎ፣ በገንዘብ ነው እየሰራ ያለው።
አቤት
ገንዘብ ነው ሰውንም እያስገደለ ያለው።
ይኸውልህ አሁን
በገንዘብ ነው እያዞርክ ሰው
አባታችንም በገንዘብ አይደል?
ይኸውልህ
የኛ ባለ ገንዘብ የአንተ ገንዘብ መስሎ ነው እንደፈለኩ
አዎ የለፋሁበት ነው።
ቅድም አንገትህን አቀርቅረህ ነበር።
ለፍተህበት። አዎ አዎ ተባረክ።
አሁን ቀና አልክ አይደል? ባለፈው ደግሞ ተናግሯል። በሚስቴ ነው ሁሉን ነገር ያደረግኩት ብሏል። አዎ በህዝብ ፊት በሰው ፊት።
እያንዳንዱ ነገር በካሜራ ስላለ ንብረቱ የእሱም
አዎ
ምን እንደምታመጡ እናያለን።
የባለቤቱም ታግዶ ሲጀመር ጠበቆቹ case ኡን ይዘውታል።
አዎ
ቢበዛ 2 ቀን እስከዛ እኔ የማዘጋጀው ውጤት ይኖራል። ያኔ አንገትን ተይዘህ ሁሉንም ንብረት ትመልሳታለህ። የእጅህን እስር ቤት ትበሰብሳታለህ።
ችግር የለውም እሱ
ለገደልካቸውም ሰው እንደዚህ ላሰቃያቸውም ሰው ስትል
ለራስህ አሁን ይኸውልህ አንድ ነገር ልንገር፣ ለራስህ ፍራ። አሁን ነግሬሃለሁ እና
እኔ ምንም አልሆንም፣ በአንተ ምንም አልሆንም፣
አዎ አዎ፣ ፍራ ፍራ።
በቃ ለራስህ ፍራ። አሁን ከዚህ በኋላ አንተ
ይሄ
ይሄ ወደኋላ የማይል ነው።
ችግር የለውም።
አባታችን ያስገደለ ለእኛ ራሱ ያስፈራናል።
አዎ አዎ፣ በቃ
ይሄ አሁን ከዚህ በኋላ አንተ ምናችንም አይደለም። እንደውም እኛ ራሳችንን ራሱ እንፈራለን።
በቃ ምን
አንተ ገንዘብን የምታስበልጥ ሰው ነክ። ይሄን ያህል ተሸውጃለሁ። ይሄን ያህል ሳምንህ የነበረው ራሱ ጊዜ አዎ፣ ይሄን ያህል ያመንኩ ራሱ በጣም
እንዲህ ነው እንግዲህ።
በቃ አሁን በቃ አጨቅጭቅኝ።
ተሸውጃለሁ፣ ተሸውጃለሁ።
አሁን በቃ አጨቅጭቅኝ። አሁን
ወይኔ ከዘመድ ከእህቴ መለያየት ያንተን ብዬ
አፍ አለኝ ብለህ እንዳታወራ አጨቅጭቂ ምናምን አፍ አለኝ ብለህ በህግ አምላክ አፍ የለም ዛሬ
ይኸውልህ ይኸውልህ
በቃ አንቺ አንቺ በሽተኛ ነሽ።
አፍ የለም። አንተ አረመኔ
አርፈሽ ዝም ብለሽ በሽታሽን አስታምሚ።
ይኸውልህ ይኸውልህ ይኸውልህ
ራስህ ነህ በሽተኛ፣
አንተ ዝም በል፣ አንተ ዝም በል፣ አንተ ዝም በል።
ይኸው
እዚህ ህይወት ውስጥ አትግባ አንተ።
የአእምሮ በሽተኛ ነህ።
ተይዟል በህግ።
እሱ ባያወጣው የሁሉ ሚስጥር እኮ እድሜ ለአንተ በጣም ነው የምናመሰግነው።
ከዚህ በኋላ ይኸውልህ ይኸውልህ ይሄ ነው በህግ ይዞታል።
እሱ ባያወጣው እኮ የሁሉ ሚስጥር እድሜ ለእናንተ።
እንደዚህ መሆን አልሆንክም ነገርኩህ።
አንተማ አዎ የልብህን ሰርተህ ከኛ ጋር ዘመድ መስለህ እየኖርክ ነበር።
ወደድክም ጠላ ሁሉንም እውነት አሁንም እንደፈለክ መሄድ ትችላለህ።
አዎ አዎ
ዋናው ነገር እኛ ማስረጃ እጃችን ገብቷል።
እንኳን ገባ።
ሙሉ
እኔ አሁን ይኸውልህ ሲጀመር እያንዳንድህን ችግር የለውም
ወይኔ።
ሂድ፣ ችግር የለውም። ሂድ ሂድ፣ መውጣት ትችላለህ።
እሄዳለሁ። በተለይ አትንካኝ፣ አትንካኝ ብያለሁ።
እባክህ አልነካም፣ ና እባክህ ውጣ፣ እባክህ ውጣ፣ አልነካም፣ ውጣ።
በቃ አትንካኝ። እኔ እሄዳለሁ።
እኔ ምንም አልልም።
ውጣ።